ዛሬ የምንገኘው በታንዛኒያ ዳሬ ሰላም ከተማ ነው። አሁን እየሄድንበት ያለው መንገድ የኃይለ ስላሴ መንገድ ወይም ኃይለ ስላሴ Road የሚባል መንገድ ነው። በጣም አስደናቂ መንገድ፣ ከ5 ኪሎ ሜትር በላይ የሆነ መንገድ በኃይለ ስላሴ ስም ተሰይሞ እንግዲህ በታንዛኒያ በዳሬ ሰላም ከተማ የምትመለከቱት መንገድ ኃይለ ስላሴ Road ይባላል። ታንዛኒያ በጣም እጅግ በጣም ውብ ከተማ፣ በአረንጓዴ እጽዋት የተሞላች፣ የተከበበች፣ በጣም ጸጥ ያለች፣ ሞቃታማ የአየር ሁኔታ ያላት፣ በ Indian Ocean የተከበበች በጣም ትልቅ ከተማ ነች። ከፊታችን የምንመለከተው ታንዛናይት ድልድይ ወይም bridge ይባላል። እቺ ከላይ ከጫፍ ላይ የምታዩት የታንዛናይት የሚባል ማዕድን በዚህ ታንዛኒያ ብቻ የሚገኝ መሆኑን ለማሳየት ለዚያ መታሰቢያ ተደርጎ የተሰራ bridge ነው። በጣም ሰፊ ነው። ትልቅ
ድልድዩን እያቋረጥን ነው።
Bridge ነው። በጣም በጣም የሚገርም ነው። ታንዛናይት የምትባለው በታንዛኒያ ብቻ የምትገኘው ማዕድን መገኛ ነው ታንዛኒያ። ይህ የምትመለከቱት Indian Ocean የተንጣለለው ocean ወደብ ነው። እንግዲህ ትልቅ ወደብ፣ በአካባቢው ያሉት የምስራቅ አፍሪካ ሀገሮች በተለይ እነ ኮንጎ፣ እነ ዛምቢያ፣ እነ ሞዛምቢክ፣ እነ ኡጋንዳ ካምፓላ ወደባቸውን የሚጠቀሙት ከዚህ ከታንዛኒያ ዳሬ ሰላም ከሚገኘው የ Indian Ocean ወደብ ነው። እንግዲህ ይሄንን የዚህን ያክል ካስጎበኘኋችሁ የቀሩትን የታንዛኒያ አካባቢዎች በተለይ ዳሬ ሰላም ላይ ያለውን በጥቂቱ አስጎበኛችኋለሁ። በጣም ሜዳማ የሆነ አካባቢ ነው። ቢዝነስ ከተማ በመባል የሚታወቅ ነው። ታንዛኒያ ሁለት ትላልቅ capital city ዎች አሏት። ይሄኛው ዳሬ ሰላም የቢዝነስ ከተማ ሆኖ የሚያገለግል ነው። Governmental office ኦች ደግሞ የሚገኙበት የመንግስት ዋና ከተማ የሚባለው ዶዶማ ይባላል።
ኪኖንዶኒ ነው።
ይሄ አሁን እያቋረጥን ያለንበት አካባቢ ኪኖንዶኒ ይባላል። ታንዛኒያ በዋናነት ስዋሂሊ ቋንቋ የሚነገርበት፣ የስዋሂሊ ቋንቋ ተናጋሪዎች በብዛት የሚገኙበት አገር ነው። Originally ም ስዋሂሊ የተገኘበት ወይም የስዋሂሊ መገኛ እዚህ እንደሆነ ይነገራል። ዛንዚባር የሚባልበት ቦታ ላይ ማለት ነው። እንግዲህ ዛንዚባር እና ታንጋኒካ ሁለት የተለያዩ ሀገሮች ነበሩ። በአንድነት ተዋህደው ታንዛኒያ የሚል ሀገር ፈጥረዋል። ዛንዚባር የቱሪስት ከተማ ነች። ታንዛኒያም በይበልጥ ከፍተኛውን ገቢ የምታገኘው ወይም የምትሰበስበው ከቱሪስት ነው። የቱሪስት መዳረሻዎች በብዛት ያሉበት ሀገር ነው። ወደ ታንዛኒያ በመምጣት ለመጎብኘት፣ ታንዛኒያን መጎብኘት የምትፈልጉ ሰዎች ብዙ የቱሪስት መዳረሻዎች ያሏት ሀገር ናት። ዛንዚባር ትልቁ የሚጎበኝ አካባቢ ነው፣ የመዝናኛ አካባቢ። አሩሻ የሚባል አካባቢ አለ። በተለይ ከክሊማንጃሮ ጋር ተያይዞ ሞሼ፣ ክሊማንጃሮ፣ አሩሻ ታላላቅ ፓርኮች የሚገኙበት አካባቢ ነው። ያው ለጉብኝት መምጣት የምትፈልጉ መጥታችሁ መጎብኘት ትችላላችሁ። አብዛኛው የታንዛኒያ ዳሬ ሰላም ከተማ
በውብ አረንጓዴ ዛፎች የተሞላ፣ እጅግ ለአይን ማራኪ የሆነ አጸድ ያለበት፣ እጅግ በጣም የሚያምር፣ በእግር እንኳን walk እያደረጉ ንጹህ አየር ለመውሰድ ምቹ የሆነ የመሬት አቀማመጥና የአየር ሁኔታ ያለበት ውብ ከተማ ናት።
የነበረኝ ቆይታ በሰላም ተጠናቆ እንግዲህ ወደ መጣሁበት ጉዞ ጀምሬያለሁ።